እሺ ቤተሰቦች አሁን እስቲ ያስቡት። አሁን በዚህ ተራ ነገር የምር እኔም እላይኛው ሆኜ ተያይዤ ብቀጥል እሷም እንዳለችው ብቀጥል ተለያይተን እንቀር ነበር። ማርያምን።
ሀይሚና ብሩክ በአዲስ ቪዲዮ መጥተዋል። እንግዲህ በአዲስ ቪዲዮ ሲመጡ ትንሽ ጠፋ ብለው ነበርና ይኸው ሀይሚዬ እንግዲህ ባለፈው ብሩክ ቅቤ ስለቀባት ትንሽ አኩርፋ ነበር። ብሩክ እንግዲህ አበባ ይዞ ይቅርታ ጠይቋት ታርቀዋል ማለት ነው። ፍቅር ያሸንፋል በሚለው እንግዲህ ስለታረቃችሁ እጅግ በጣም ደስ ብሎኛል ማለት ነው። እውነት ለመናገር ይሄን ያክል በእንደዚህ በትንሽ ነገር መኮራረፍ የለባችሁም። 3 ቀን ራሱ እንደዚህ ሳታወሩ መቆየታችሁ በጣም ገርሞኛል ማለት ነው። ለማንኛውም ስለታረቃችሁ በጣም ደስ ይላል። እንግዲህ ኦዲየንስንም ሁሉንም ነበር ሀይሚ ያኮረፈች፣ ብሩክን ብቻ ሳይሆን ይኸው ከ audience የመጣ ጥያቄ ነበር። ብሩክ ቅቤ እንዲቀባት comment ነበረ እና commentator ኦችም የእኛ ጥፋት ነው ይቅርታ ብለዋል። እንግዲህ ሀይሚም ይቅርታዋን ተቀብላለች ማለት ነው። ዛሬ እንግዲህ በዋናነት በቅቤው ብቻ ሳይሆን ሀይሚ ሌላ ብዙ ጥያቄዎች እንዳሏትና ብሩክን ከዚህ በኋላ በጥያቄ እንደምታፋጥጠው እንኳን ብሩክን እኛንም አስደንግጣናለች ማለት ነው። እንግዲህ ብዙ ጥያቄዎች እንዳሏትና በቀጣይ ቪዲዮዋ ጥያቄና መልስ መንገድ እንደምታስተናግድ ለብሩክ ነግረዋለች። ብሩክ ግን እኔ የምጠይቅሽ ጥያቄ የለም ግን audience ጠይቃት ካለኝ ልጠይቅ እችላለሁ፣ comment አድርጉልኝ ብሏል። ሀይሚ ግን በጣም ብዙ ጥያቄ አለ ከኔ ብሩክን የምጠይቀው፣ እናንተም የምጠይቅላችሁን ከፈለጋችሁ ጠይቁኝ፣ በውስጥ ላኩልኝና ብሩክን እጠይቃለሁ ብላለች። እኔ ግን በውስጥ ብጨርሱ ደስ ይለኛል። ማለት በሚዲያ የሚጠይቅና የማይጠይቅ ጥያቄ ሊኖር ይችላልና ስለ ሁለታችሁ ፍቅር አብሮ የመቆየት አብሮ የመጽናት ፍላጎት ካለ ስለ ወደፊት አንዳንድ ነገር በጓደኛ መሀል ምን መኖር አለበት ምን መኖር የለበትም ስለሚባለው ነገር ካልሆነ በስተቀር ስለ ሁለታችሁ የፍቅር ግንኙነትና በመሀል አንዳንድ ችግር ሲፈጠር በሚዲያ መታችሁ ከተጠያየቃችሁ የባሰ ክፍተት እየተፈጠረ ነው የሚሄድና ስለዚህ በውስጥ ጥያቄያችሁን በውስጥ ብታደርጉ ደስ ይለኛል። ለእናንተ ሽፋን ሲባል ማለት ነው። ያ ማለት ለምሳሌ አንዲት እህታችን ስለ ፋፊ ስለ እሷ ይጠየቅልን የሚባል ብዙ ጥያቄ አለና ስለ እሷ ልጅ እንግዲህ ብሩክ እኮ እሷ ትልቅ እህቴ ናት ብሏል። ማለት ስለ እሷ ምንም የፍቅር ስሜት የለኝም፣ even እንኳን አፈቅርሃለሁ ብላ prank ስታደርገው እኔ ላንቺ ትልቅ እህቴ እንጂ ላንቺ ምንም የፍቅር ስሜት የለኝም ብሏል። እና ጥያቄያቸውን በውስጥ ቢጨርሱ እኔ ደስ ይለኛል እውነት ለመናገር፣ ምክንያቱም አንዳንድ ክፍተት ከተፈጠረ ከዚያ በኋላ ሚዲያ የያዘው ነገር አይለቅምና ለምሳሌ የማይባል ጥያቄ ወይም መመለስ የሌለበት ጥያቄ ሀይሚ ብትጠይቅ ሀይሚ ትጠቆራለች ማለት ነው። ማለት እንዴት እንደዚህ እንዴት እንደዚህ በቃ audience ራሱ ሊከፋፈል ይችላል። ስለ ፈርቱና ስለ ፋፊ መጠየቅ አለበት ተብሏል ብዙ ጊዜ ማለት ነው። እና እሷ ልጅ እኮ ጓደኛው እንደማትሆንና የፍቅር አጋሩ እንደማትሆን እንደ ታላቅቱ እንደማያት እሱ ተናግሯል። ግን ያው እሷ ነው መራቅ ያለባት በቃ ማለት ለሀይሚ ስትል እሷ መራቅ አለባት እራሷ ማለት ነው። በጣም ብዙ ጥያቄ አለ ብላለች ሀይሚ። እንግዲህ በሚቀጥለው የሚመጣው ቪዲዮ በጉጉት ነው የምንጠብቀው። በጥያቄና መልስ ነው ቪዲዮ የሚስተናገድ ተብሏል እና ብሩክም እንግዲህ ደንግጧል። እኔ ራሱ ጭምር ደንግጫለሁ ሀይሚ ምን እንደምትጠይቀው ማለት ነው። ብሩክ ግን ምንም ጠይቃት ጥያቄ የለኝም፣ በሀይሚ 100% እተማመናለሁ፣ ሁሉ ነገሯን አውቃለሁ ብሏል። ሀይሚ ግን በጣም ብዙ የማላውቀው ነገር አለ፣ አሁን ላይ ብዙ የተደበቀ ነገር አለ። ስለዚህ ከዚህ በኋላ ለምጠይቅ ጥያቄ መዋሸት የለም፣ እንቅጭ እንቅጯን እውነቷን መናገር አለብህ ብላ ፍጥጥ ብላለች ማለት ነው ሀይሚ። እንግዲህ መጠየቅ ካለባት ትጠይቅ፣ ግን በውስጥ ብጠይቅ ደስ ይላል። ምክንያቱም አንድ የሚዲያ የያዘው ነገር አይለቅም መቼም ቢሆን ማለት ነው። በቃ ያን ይዞ መናፈስ ነው። ምንም ማድረግ አይቻልም። በነገራችን ላይ በጣም ነው አኩርፋኝ ነበር ሀይሚ ማለት በቅቤው ብቻ አይደለም ማለች እንጂ በቅቤው ብቻ ይሄን ያህል 3 ቀን እንዴት ብሩክን ትዘጋዋለች? 3 ቀን ሙሉ ዘግታኝ አለ ብሩክና በቅቤው ብቻ አይመስለኝም። ግን እሷም ብላለች በጣም ብዙ ጥያቄ አለኝ እንደዚህ የምሆንበት ምክንያት አለኝ ምናምን ብላለች። እና እንደዚህ እየተዋደዱ እየተፋቀሩ ፍቅረኛሞች መሆናቸውን እጃቸውን እየተሳሳሙ እንዴት ነው ፍቅረኛሞች የማይሆኑት? ስለዚህ በመሀላቸው ምንም ነገር ቢፈጠር እንኳን ችግሩን በውስጥ መፍታት ሲገባቸው በሚዲያ ጥያቄ እኔ አግባብ አለው ብዬ አልጠብቅም። አሁን ደግሞ ግልጽ ይሆንልን የሚባል ምንድን ነው? ብሩክ የሚፈልጋት ለብር ነው ወይስ ለፍቅር ብቻ ነው? ያኔ የወደፊት ሚስቱ ትሆናለች ወይስ ለዶላር ብቻ ነው የሚፈልጋት? ሀይሚን ደረቅ ጥያቄ ነው ይሄ ራሱ ማለት ነው። እና በጣም ብዙ comment እየተጻፈ ይገኛል። ወይኔ በሀይሚ ቤት ነው የሚለቀቅ እሱ ቪዲዮ፣ እኔ በጉጉት ነው የምጠብቀው። በስማም ያስደነግጣል እውነት። ብቻ ግን ያው የሚለያዩ አይመስለኝም። የሚያለያያቸው ነገር መቼም ሀይሚ አትጠይቀውም ብዬ አስባለሁ። እና እኔ የሚሆን ይህ እንዲለያዩ አልፈልግም በታምር ማለት ነው። ምክንያቱም በጣም ከእነሱ ብዙ ነገር እንጠብቃለን፣ ብዙ አዳዲስ ነገር እንጠብቃለን። እነሱም አድገው አንድ ሆነው ተለውጠው በአንድ ላይ ተጋብተው እንዲኖሩ እንፈልጋለን። ስለዚህ ሀይሚዬ ለሚዲያ የሚመጥን ጥያቄ ብትጠይቂው የተሻለ ነው የሚሆን። በኋላ ላይ አንቺም የሰው አይን ገብተሽ በቃ አይደል ችግር እንዳይፈጠር ማለት ነው። በእርግጥ ተወርቶ ይቀራል፣ ግን ቢሆንም በሚዲያ የሚጠየቅ ነገር እና የማይጠየቅ ነገር ጠንቅቀሽ አውርደሽ ጥለሽ መሆን አለበት እንጂ እንደመጣልሽና ሌላ ሰው ወይኔም ጠይቂ ብዬ በውስጥ ስለላኩልሽ ብቻ የኔን ጥያቄ መጠየቅ የለብሽም። ምክንያቱም ከኔ የበለጠ ብሩክን አንቺ ነሽ የምትቀርቢው። ስለዚህ ራስሽ ነው ማመዛዘን ያለብሽ። ብዙም የሰው ምክር ባትሰሚ ጥሩ ነው ብዬ አስባለሁ። ምክንያቱም ሁለታችሁ ነው የምትተዋወቁ፣ ሁለታችሁ ናችሁ የተግባባችሁ። Audience ይደግፋችኋል። የሆነ ነገር ሲሆን እንዲያደርጉ ይላል እንጂ ለምሳሌ audience አሁን ዛሬ ተጋቡ ቢሏችሁ ዛሬ ትጋባላችሁ እንዴ? አይሆንም። ስለዚህ የሁለታችሁ ነው ውሳኔያችሁ ጸንቶ የሚያዘልቃችሁ። ለወደፊትም ውጤታማ የምትሆኑት የሁለታችሁ እምነትና የሁለታችሁ ትክክለኛ ምንም መደባበቅ የሌለው ሀቅ ሲኖር ብቻ ነው። ስለዚህ ሀይሚዬ በውስጥ ብትጨርሺ ደስ ይለናል። እንግዲህ መጠየቅ አለብኝም ብለሽ ካመረርሽ ለሚዲያ የሚመጥን መሆን አለበት። ሁለታችሁንም የማያጋልጥ ነገር ማለት ማያስተፋፍር ነገር፣ ሁለታችሁ እንድትተፋፈሩ፣ እንድትጣሉ፣ እንድትለያዩ ክፍተት እንዲፈጠር መሆን የለበትም የምትጠይቂው ጥያቄ ማለት ነው። እና እንግዲህ ለማንኛውም ምንም ማድረግ አይቻልም። እንግዲህ እስኪ በቀጣይ እንጠብቃለን ቪዲዮ ማለት ነው። ብቻ ግን ጥያቄ በጣም ብዙ የተደበቀ ነገር አለ ስትለኝ ደንግጫለሁ። በእርግጥ ከብሩክ ከእግር ከእግሩ የሚሄዱ ብዙ አሉ። እነሱ ደግሞ ያው ዝም ብለው ቪዲዮ ለመስራት ምናምን ነው እንጂ እነሱን ማስቆም ያለበት ብሩክ ነው። ለሀይሚ ስሜት መጨነቅ ያለበት ብሩክ ነው። እነሱን ማስቆም ያለበት ብሩክ ነው። ግን አሁን እዚህ ላይ ጥያቄው ሌላ ነው። ብሩክ ሀይሚን የሚፈልጋት ለብር ነው እንጂ ለፍቅር አይደለም የሚሉ ብዙ አሉ። እና ለእነሱ መልስ መሰለኝ እንግዲህ ሀይሚ የምትጠይቀው። እና ደግሞ ከብሩክ ከስር ከስር ብዙዎቹ የሚጓዙ አሉ። ስለእነሱም ይሆናል ብዬ አስባለሁ። እስኪ እንግዲህ ይህንን መልስ ደግሞ ብሩክ የሚፈልጋት ለትዳር ነው ለፍቅር ነው ወይስ ለዶላር ነው የሚለውን እናያለን ማለት ነው። በእኔ በራሴ እይታ ግን ብሩክ የሚፈልጋት ለፍቅር ነው፣ ለብር አይመስለኝም። ብርማ እኮ ከሌላ ሰው ጋርም ሰርቶ እኮ ቪዲዮ ይታይለታል አይደለ እንዴ? More ባይታይም ይታይለታል። ታዲያ ሀይሚን የሚፈልጋት ለፍቅር ነው እንጂ ለዶላር ብቻ ነው እንዴ? እኔ አይመስለኝም። ይሄ እኔ ምንም አይዋጥልኝም። ለማንኛውም እንግዲህ እውነታውን የሚያውቀው እነሱና ፈጣሪ ብቻ ነው። እኛማ በምናየው ሁለታቸው ፍቅረኛሞች እንደሆኑ ነው የምናውቀው እና ምንም ማድረግ አይቻልም። ብቻ በመሀላቸው ምንም አይነት ክፍተት እንዲፈጠር አንፈልግም። ምክንያቱም እነሱ በጣም ብዙ ተጉዘዋል፣ ብዙ ደዋል። አሁንም አንድ አመት ሊሆናቸው እኮ ነው የፍቅር ግንኙነት ከጀመሩ ወዲህና ስለዚህ ሀይሚዬ ደግሞ አታኩርፊ፣ በትንሽ ነገር አታኩርፊ፣ ብሩክንም አትዝጊው። እውነት ለመናገር 3 ቀን ሙሉ ዘጋችኝ እያለ ብሩክ በጣም አኩርፏለኝ እና በእኔ ትግልት ነው እንጂ እኮ በቃ በትንሽ ነገር ልንለያይ ነበር እያለ ሲል እንዴ እኔ ደነገጥኩኝ። ይሄ ነገር እውነት ነው እንዴ ብዬ ማለት ነው። እና ያው ሀይሚ ደግሞ በቃ መቀጣት አለብህ ብዬ ነው፣ ትምህርት እንዲሆነ ብዬ ነው ምናምን አለች።
አንቺ ትምህርት ነው ብለሽ እኮ 3 ቀን ስትቀጪው እሱ ደግሞ ሌላ ቦታ ሌላ ስሜት ውስጥ ሊገባ ይችላል፣ ሊናደድ ይችላል፣ ምን ሊል ይችላል። እና እንደዚህ መሆን የለብሽም ሀይሚዬ፣ በትንሽ ነገር ማኩረፍ የለብሽም። Just በቃ ቅቤ ነው፣ ሌላ ነገር አይደለም። ደግሞ በውሃም ስለሚለቅ ደግሞ አጥቦሻል አይደለም? ስላጠበሽም ያን ያክል ብዙም አይደለም። የማትፈልጊው ነገር ስላደረገ ነው እንግዲህ ያው ይቅርታ ጠይቋል። ደግሞ አበባ ይዘው ማለት ነው። ብሩክ መቼም ለፍቅር የማያደርገው ነገር የለም። ለሚወድሽ ስለሚወድሽ እኮ ነው ሁላ የሚያደርግልሽ።